ዛሬ ግንቦት 7 ነው።
ለእኔ የኢትዮጵያን የዴሞክራሲያዊ ስርዓት ምስረታ ጅማሮ ያሳየንበት ነው።
የፓርቲው ሙሉ ስያሜ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ የሚለውን አይጨርሰውም።
ዜማ ሊባል አንዱ የቀረበው ሀሳብ እሱ ነበር፣ ዜማ የሚለው።
ኢዜማ አሁን አዲስ ፓርቲ ነው ማለት ይቻላል ወይስ ሌሎች ፓርቲዎች ከስመው የተፈጠረ ፓርቲ ነው?
ለመጀመሪያ ጊዜ ነው ከታች ወደ ላይ የተሰራ ፓርቲ ሲፈጠር።
ምርጫ ቦርድ ገና ውሳኔ ያልሰጠበትና በሂደት ላይ ያለ ከስመዋል ተብሎ ይህ ፓርቲ የተመሰረተው።
እንደዚህ አይነት ትናንሽ ክርክር ውስጥ በፍጹም መግባት አልፈልግም።
ቅድመ ሁኔታውን ጨርሶ አልነበረም ወይ ይህ ፓርቲ መመስረት የነበረበት?
No, not necessarily።
የውስጠ ዲሞክራሲ የነበረው ችግር እንዳይከሰት ምንድን ነው የተቀየሰ ስትራቴጂ?
በቅንጅት ጊዜ የተደረገው አይነት አንድ ያልተመቸው መሪ ይዤ እሄዳለሁ ቢል አይችልም። አሁን because በወረዳ ደረጃ ተደባልቋል።
አራት ሰዎችና አምስት ሰዎችም እኮ ወጥተው ትክክለኛው ይሄ ነው ብለው ምርጫ ቦርድ የሚከራከሩ አሉ።
ብቻቸውን ይዘው መሄድ ይችላሉ። No, እሱን እኮ ማትችለው ግለሰብ ሊወጣ ይችላል።
ይህን ፈተና እንዴት ለማለፍ ነው የተዘጋጃችሁትና?
የኔ የምትለውን ህብረተሰብ ራሱ ሌላ ሀሳብ እንዳይሰማ መከልከል ከጀመርክ እኔን አይከተል ይሆናል ብለህ ትፈራለህ ማለት ነው።
ምን ሁኔታ ላይ ኖት?
ከዛ በኋላ ምን አይነት ረፍት እንደማርፍ እኔ ነኝ የምነግርህ።
ኢዜማ የተቋቋመበት ዋነኛ ዓላማ ምንድን ነው?
እንዴት? ምን ማለት ነው?
ዓላማው ምንድን ነው? እዚህ ጋር ከተናገሩት ጋር አይጋጭም ወይ?
ለምንድን ነው የሚጋጨው?
ዋነኛ ዓላማችን ስልጣን መያዝ ነው ብለውኛል። እዚህ ጋር ደግሞ የእኛ ድርጅት ዋነኛ ዓላማ ስልጣን መያዝ አይደለም ይላል ቃል በቃል።
ሁል ጊዜ ዋና ዓላማ የምትላቸው ነገሮች ሁሉ ይቀያየራሉ።